እንዴት ናችሁ ውድ ቤተሰቦቻችን? ፉአድ ባህሩ የዩቲዩብ ቻናላችን ላይ ትገኛላችሁ። የተለያዩ የትንታኔ ፕሮግራሞችን የምናቀርብበት ቻናላችን ነው። ስለምትከታተሉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችንም እንደተለመደው የተለያዩ ርዕሰ ጉዳዮችን እናነሳለን። 240 ሰከንድ የሚለው ፕሮግራማችን በተለይ አጠር አጠር ያሉ የዝውውር ጉዳዮችን የምንመለከትበት ፕሮግራማችን ወደ እናንተ ይደርሳል። ከዛ በተጨማሪ ደግሞ ከሮድሪጎ ጋር በተያያዘ ሰፋ ያሉ ፕሮግራሞችን ወደ እናንተ እናደርሳለን። ሮድሪጎ ጎሽ አሁን ላይ በሪያል ማድሪድ የመሰለፍ እድሎችን እያገኘ አይገኝም። በተለይ ደግሞ የዓለም ክለቦች ዋንጫ እየተደረገ እንደሚገኝ ይታወቃል እና በዚህ የክለቦች የዓለም ዋንጫ ሪያል ማድሪድ አሁን ላይ በእርግጥ ተሰናብቷል። በፓሪስ ሳን ዠርሜን ተሸንፎ ከውድድሩ ውጪ መሆኑ ይታወሳል። ነገር ግን በእነዚህ ጨዋታዎች ላይ ሪያል ማድሪድ ስድስት ያክል ጨዋታዎችን አድርጓል። ከስድስቱ ጨዋታዎች በአምስቱ ጨዋታዎች እንግዲህ ተቀያሪ ወንበር ላይ ተቀምጦ ተመልክተነዋል። ከአምስቱ ጨዋታዎች ደግሞ በሶስቱ ጨዋታዎች ምንም አይነት የጨዋታ ደቂቃን ጭምር ማግኘት ያልቻለበትን አጋጣሚ ነው ሮድሪጎ ጎሽ የተመለከትነውና በሪያል ማድሪድ የመቆየቱ ጉዳይ አጠራጣሪ እንዲሆን አድርጎታል። እንግዲህ ከፊታችን ደግሞ የዓለም ዋንጫ ይደረጋልና በ2026 ብራዚል ብሔራዊ ቡድን ውስጥ እንግዲህ ይህ ተጫዋች ቦታ ለማግኘት አሁን ላይ በቋሚነት መሰለፍ የሚችልበትን ቡድን መቀላቀል እንዳለበት ነው የሚታመነው። ምክንያቱም በብራዚል ብሔራዊ ቡድን በርከት ያሉ ተፎካካሪ ተጫዋቾች ከመኖራቸው ጋር በተያያዘ ቦታ ለማግኘት እንግዲህ ያንን ነገር ማድረግ እንደሚጠበቅበት ይታመናል እና ይህንን ነገር በሪያል ማድሪድ ያገኘዋል ተብሎ አይታሰብም። በሻቪ አሎንሶ ስር የተጫዋች ቦታዎችን ያገኛል ተብሎ አይጠበቅም። አሁን ያሉት ተጫዋቾች ያሉ፣ ከዛ በተጨማሪ ደግሞ አዲስ የሚመጣ ተጫዋችም አለ በሱ ቦታ ላይ። ስለዚህ ሪያል ማድሪድ እና ሮድሪጎ ጉዌሽ በዚህ ክረምት የተጫዋቾች የዝውውር መስኮት ምናልባት ይለያያሉ ተብሎ ሊታሰብ እንደሚችል ይነገራል። ተጫዋቹ ደግሞ ፈላጊ ክለቦች አላጣም። በጣም በርከት ያሉ ፈላጊዎች ከወደ ፈረንሳይ፣ ከወደ ጀርመን፣ ከእንግሊዝም በርከት ያሉ ፈላጊዎች ጭምር እንዳሉት ይገለጻል እና የሮድሪጎ ጉዌሽን ጉዳይ እንመለከታለን። መዳረሻውስ የት ሊሆን ይችላል የሚሉትንም ጉዳዮች ለማንሳት እንሞክራለን። የዝውውር ጉዳዮቹ አሁንም ተጧጡፈው እንደቀጠሉ ይገኛሉ። አርሰናል ቤት፣ ማንቸስተር ዩናይትድ ቤት፣ ሌሎችም ክለቦችን የተመለከቱ የዝውውር ጉዳዮችን በዛሬ ፕሮግራማችን ማንሳታችንን የምንቀጥል ነው የሚሆነው። እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትሆኑ ነው በአክብሮት የምንጋብዘው። ወደ ቤተሰቦቻችን ሀሳብ አስተያየቶቻችሁን እንድትሰጡን በአክብሮት እንጋብዛለን። ከትላንትና በነበረው ፕሮግራማችን ላይ በርከት ያሉ ቤተሰቦቻችን ሀሳባቸውን አካፍለውናል። በዚህ ፕሮግራማችን መጨረሻ ላይ ስማቸውንና አድራሻቸውን እየጠቀሰን የሰጡንን ሀሳቦች መልሰን ወደ እናንተ እናደርሳለን። በዛሬ ፕሮግራማችን ላይም እንዲሁ ስማችሁንና አድራሻችሁን እየጠቀሳችሁ ሀሳብ አስተያየቶቻችሁን አካፍሉን። በፕሮግራማችን መጨረሻ ላይ እንዲሁ የእናንተን ስምና አድራሻ እየጠቀሰን ሀሳቦቻችሁን መልሰን የምናካፍልበት ፕሮግራማችንን የምናካትት ነው የሚሆነው። ከኛ ጋር ስለምትሆኑ፣ ከኛ ጋር ስለምትቆዩ እጅጉን ከልብ አድርገን እናመሰግናለን። የዝውውር ጉዳዮችን ሰፋ አድርገን እናነሳለን። የቅድሚያ ፕሮግራማችንን የምናደርገው እንደተለመደው 240 ሰከንድ የሚለው ፕሮግራማችን ነው። አጠር አጠር ያሉ የዝውውር ጉዳዮችን የምንሰማበት ፕሮግራማችን ይሆናል። የተለያዩ ክለቦችን አጠር አጠር ያሉ የዝውውር ጉዳዮችን እናነሳለን። እሱን ተከታትለን በድጋሚ እንገናኛለን። የትንታኔ ፕሮግራሞቻችንም ከዛ በኋላ ይቀጥላሉ። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ ፕሮግራሙን እየመራሁ ነው ከእናንተ ጋር ቆይታን የማደርገው። ከፕሮግራሙ በኋላ በድጋሚ እንገናኛለን። ባየር ሙኒክ የሊቨርፑሉን ኮሎምቢያዊ የክንፍ መስመር ተጫዋች ሉዊስ ዲያዝን ለማስፈረም 52 ሚሊዮን ዩሮ ወይም 44.7 ሚሊዮን ፓውንድ የዝውውር ጥያቄ ማቅረቡን ከጀርመን ታማኝ የሚባሉ የመረጃ ምንጮችን በማውጣት የሚታወቀው ቢልድ ጋዜጣ ይፋ አድርጓል። የሊቨርፑል ኮሎምቢያዊ የፊት መስመር ተጫዋች ሉዊስ ዲያዝ በሊቨርፑል ቤት ኮንትራቱ የማይራዘምለት ከሆነና ደሞዙ የማይጨመርለት ከሆነ ባየር ሙኒክን የመቀላቀል ፍላጎት እንዳለው እየተገለጸ ይገኛል። ተጫዋቹ ለባየር ሙኒክም ጭምር ወደ ጀርመን ቡንደስሊጋ ማምራት እንደሚፈልግ እንደነገራቸው ነው የተገለጸው። ባየር ሙኒኮችም በዚህ ዝውውር ጉዳይ ላይ አሁን የልብ የልብ የተሰማቸው ይመስላል። ለሉዊስ ዲያዝ 52 ሚሊዮን ዩሮ ማቅረባቸው ጭምር ነው የተነገረው። ኖቲንግሃም ፎረስት ለብሬንትፈርዱ አጥቂ ዮኤን ዊሳ ያቀረበው ሌላ አዲስ ጥያቄ በድጋሚ ውድቅ ተደርጓል። የዊሳ ዋጋ 50 ሚሊዮን ፓውንድ ቢሆንም የኖቲንግሃም ፎረስት አዲሱ ጥያቄ ባለፈው ጥር ከቀረበው 25 ሚሊዮን ፓውንድ በታችም ሳይሆን እንዳልቀረ ነው የሚነገረው። እንግዲህ ኖቲንግሃም ፎረስቶች ሁለት ወሳኝ ተጫዋቾቻቸውን በዚህ ክረምት አጥተዋል። ሞርጋን ጊብስ ዋይት ወደ ቶትንሃም ለማምራት እጅጉን ተቃርቧል። ከዛ በተጨማሪ አንቶኒ ኤላንጋም ወደ ኒውካስል ዩናይትድ ለመዘዋወር የተቃረበ ተጫዋች ነው። ስለዚህም ኖቲንግሃም ፎረስቶች እነዚህን ተጫዋቾች መተካት እንዳለባቸው ይታመናል። ስለዚህም ዮኤን ዊሳን ከብሬንትፈርድ ለማስፈረም ትልቅ ፉክክርን እያደረገ ነው። ነገር ግን የዮኤን ዊሳ ዝውውር እንግዲህ አሁን ላይ ለማንቸስተር ዩናይትድ እጅጉን ትልቅ ስጋት እንደሆነ እየተገለጸ ነው። ይሄ ተጫዋች ከብሬንትፈርድ ወደ ኖቲንግሃም ፎረስት የሚቀላቀል ከሆነ ብሬንትፈርዶች ምናልባት ብሪያን ምቤሞን በዚህ ክረምት ላይለቁት እንደሚችሉ ይታመናል። ምክንያቱም ሁለት ወሳኝ ተጫዋቾቻቸውን በአንድ ክረምት የተጫዋቾች የዝውውር መስኮት የማጣት ፍላጎት የላቸውም የሚሉ መረጃዎች እየወጡ ከመገኘታቸው ጋር በተያያዘ ሊቨርፑል የአጥቂ መስመር ተጫዋች ለማስፈረም አሁንም እንቅስቃሴውን እንደቀጠለ ነው የሚገኘው። ሊቨርፑል የአይንትራክት ፍራንክፈርቱን ፈረንሳዊ አጥቂ ሁጎ ኤኪቲኬን ለማስፈረም ድርድር ለመጀመር ዝግጁ ነው። ሆኖም ግን ይህ ዝውውር እውን እንዲሆን ዩራጓዊው አጥቂ ዳርዊን ኑኔስ መሸጥ እንዳለበት እየተገለጸ እንደሚገኝ ነው ጊቭ ሚ ስፖርት መረጃውን ያጋራው። ናፖሊ ዳርዊን ኑኔስን ለማስፈረም በትልቁ እንቅስቃሴ እያደረገ ይገኛል። አይንትራክት ፍራንክፈርቶች ለፈረንሳዊው አጥቂ ሁጎ ኤኪቲኬ ትልቅ ጥያቄን ወይም ትልቅ ዋጋን ቢያስቀምጡበትም ሊቨርፑሎች ግን ለማስፈረም እንቅስቃሴያቸውን እንደቀጠሉ ነው። ሊቨርፑል በሁጎ ኤኪቲኬ ብቃትም እጅጉን ተደንቀዋል። ነገር ግን የዝውውር ዋጋና የኒውካስሉ የ25 ዓመት ስዊድናዊ አጥቂ አሌክዛንደር ኢሳክ ሁኔታ በዝውውሩ ላይ ተጽዕኖ ሊያሳድሩ ይችላሉ። ሊቨርፑሎች ቅድሚያ የሚሰጡት ለአሌክዛንደር ኢሳክ ዝውውር ነው። ይህ ዝውውር ካልተሳካ ነው ወደ ሁጎ ኤኪቲኬ ዝውውር የሚያመሩት። ዋጋውም ደግሞ ምናልባት እዚህ ዝውውር ላይ እንቅፋት ሊሆን እንደሚችል ነው ቲቢአር ፉትቦል መረጃውን ያጋራው። አርሰናል የስፖርቲንግ ሊዝበኑን የ27 ዓመት ስዊድናዊ አጥቂ ቪክተር ዮከርሽን ለማስፈረም የሚያደርገው ጥረት አሁን ላይ አደጋ ላይ እንደሆነ የፖርቱጋሉ ሚዲያ ኤቦላ የተባለው የመረጃ ምንጭ እያጋራ ይገኛል። አርሰናልና ስፖርቲንግ ለ3 ቀናት ያክል ምንም አይነት ግንኙነት አለማድረጋቸው ነው እየዘገበ የሚገኘው። ነገር ግን አንዳንድ መረጃዎች እንደሚያሳዩት ከሆነ ግን አርሰናል ሙሉ ለሙሉ ከዚህ ዝውውር ራሱን አላገለለም። አሁንም ንግግሮች እንደቀጠሉ ናቸው። ምንም እንኳን ከስፖርቲንግ ሊዝበን ጋር ከስምምነት ላይ ባይደርሱም አርሰናልን በቀጣይ ቀናት በዚህ ዝውውር ላይ አሁንም እንቅስቃሴ ማድረጋቸውን እንደሚቀጥሉ ነው ይኸው የፖርቱጋል ሚዲያ የገለጸው። ሪያል ማድሪድ የብራዚላዊውን የክንፍ መስመር ተጫዋች ሮድሪጎን በዚህ ክረምት ለመልቀቅ በራቸውን ክፍት አድርገዋል። ነገር ግን የመጨረሻው ውሳኔ በአውሮፓ ለመቆየት ለሚፈልገው ተጫዋች ይተውታል ተብለው እንደሚጠበቅ ፋብሪዚዮ ሮማኖ ገልጿል። ከዚህ ጉዳይ ጋር በተያያዘ ሰፋ ያሉ ፕሮግራሞችን በዛሬ ፕሮግራማችን እናነሳለን። የሪያል ማድሪድ የክለቦች የዓለም ዋንጫ ሽንፈትን ተከትሎ አሰልጣኝ ሻቪ አሎንዞ ሮድሪጎን እንዲሁ ስፔናዊ አማካይ ዴኒ ሴባዮስን እና ሞሮኳዊን አማካይ ብራሂም ዲያዝን ለመሸጥ እንደሚፈልግ ጭምር እየተዘገበ የሚያሳዩ ሪፖርቶች እየወጡ ይገኛሉ። የስፔኑ ኃያል ክለብ ሪያል ማድሪድ የቶትናም ሆትስፐርሱን ክሪስቲያን ሮሜሮን ለማስፈረም እቅዶችን እየያዙ ነው። ተጫዋቹ በተቀናቃኛቸው አትሌቲኮ ማድሪድም እየተፈለገ የሚገኝ ነው። ሪያል ማድሪዶች በዓለም ክለቦች ዋንጫ በተለይ በፓሪስ ሳን ዠርሜን የደረሰባቸው ሽንፈት የተከላካይ መስመራቸውን ለማደስ ትልቅ ንቃት ላይ እንዲጥላቸው አድርጓል። ምክንያቱም በመጨረሻው በፓሪስ ሳን ዠርሜን ጨዋታ የተከላካዮች ስህተት በተደጋጋሚ ጊዜ ተመልክተናልና በቀጣይ የውድድር ዓመት ተከላካይ መስመራቸውን ለማጠናከር ክሪስቲያን ሮሜሮን ሊመለከቱ እንደሚችሉ ነው ፊጂያስ መረጃውን ያጋራው። ነገር ግን ከከተማ ተቀናቃኛቸው ከዲየጎ ሲሞኔ አትሌቲኮ ማድሪድ ትልቅ ትንቅንቅ ይጠብቃቸዋል ተብሎ ይታሰባል። አርሰናል የእንግሊዝ ከ21 ዓመት በታች ቡድን አጥቂውን አማካይ የሆነውን እንግዲህ ኤታን ንዋኔሪን የ18 ዓመቱን ተጫዋች ከቼልሲና ከጀርመን ክለቦች ፍላጎት ቢኖራቸውም አዲስ ውል እንደሚፈርም ግን እርግጠኛ መሆናቸውን ነው ዘጋርዲያን እየገለጸ የሚገኘው። ተጫዋቹ በአርሰናል የሚሰጠውን የደቂቃ ብዛት መመልከት ይፈልጋል። ቸልሲና ሌሎች የጀርመን ክለቦች ኤታን ንዋኔሪን ለማስፈረምም ፍላጎት አላቸው። ነገር ግን አርሰናል ኮንትራቱን እንደሚያራዝም በጣም በእርግጠኝነት እየተናገሩ ነው። ናፖሊ የናይጄሪያዊውን አጥቂ ቪክተር ኦስሜንን በዝውውር ክፍያ ላይ ባለው ልዩነት ምክንያት ከጋላታሳራይ ጋር የነበረውን ድርድር አግዷል። ናይጄሪያዊው አጥቂ ባለፈው የውድድር ዘመን በቱርኩ ክለብ መልካም የሚባል የውሰት ጊዜን ማሳለፉ አይዘነጋም። አሁንም በቱርክ መቀጠል ፍላጎት አለው። ምንም እንኳን በሌሎች የአውሮፓ ታላላቅ ሊጎች ትልቅ ፍላጎት ቢኖረውም ተጫዋቹ የደሞዙ ጉዳይን ግን እንደማይቀንስና ለሌሎች ክለቦችም እጅግ አስቸጋሪ እንዳደረገው ነው የተገለጸው። የፌነርባቼው አሰልጣኝ ዦዜ ሞሪኒዮ ፌሊክስ ቤልጅማዊውን የፊት መስመር ተጫዋች ሊያንድሮ ትሮሳርድን ኢላማ አድርገውታል። አርሰናል የ30 ዓመቱን ተጫዋች ለመሸጥም ፈቃደኛ እንደሆኑ የሚያሳዩ ሪፖርቶች እየወጡ ይገኛሉ። የፌነርባቼው አሰልጣኝ ዦዜ ሞሪኒዮም እዚህ ተጫዋች ላይ ትልቅ ፍላጎት አላቸው ነው የሚባለው።
ሪያል ቤቲስ የብራዚላዊውን የክንፍ መስመር ተጫዋች አንቶኒን ከማንቸስተር ዩናይትድ የቋሚነት ለማስፈረምም እርግጠኛ መሆናቸው ተነግሯል። የ25 ዓመቱ ተጫዋች ወደ ስፔኑ ክለብ ለመዘዋወር በደሞዙ ላይ ከፍተኛ ቅናሾችን ያደርጋል ተብሎ እንደሚጠበቅ ነው ስፖርት የተባለው የስፔን የመረጃ ምንጭ እየገለጸ የሚገኘው። ወደ ሪያል ቤቲስ እንደሚያመራ በእርግጠኝነት እየተናገሩ ነው። የ38 ዓመቱ እንግሊዛዊ አጥቂ ጄሚ ቫርዲ የላሊጋው ክለብ ቫሌንሲያ ኢላማ መሆኑ እየተነገረ እንደሆነ ጊቭ ቢ ስፖርት መረጃውን አጋርቷል። ቤኔፊካ የዣኦ ፌሊክስን የዝውውር መብቶች ግማሹን ለማግኘት ለቸልሲ 20 ሚሊዮን ዩሮ ወይም ደግሞ 17 ሚሊዮን ፓውንድ ለማቅረብም እቅድ አላቸው። የፖርቱጋሉ ክለብ በዚህ ክረምት ዣኦ ፌሊክስን ወደ ፖርቱጋል ለመመለስም እየፈለገ እንደሆነ ተዘግቧል። ኦጆጎ የተባለው የመረጃ ምንጭ እንደዘገበው ከሆነ ቤኔፊካ ዣኦ ፌሊክስን ማስፈረማቸው ቅድሚያ ከሰጣቸው ጉዳዮች ውስጥም ዋነኛው ነው። ምክንያቱም ከቀድሞ አሰልጣኙ ብሩኖ ላዥ ጋርም እንዲገናኝ ይፈልጋሉ። ክለቡ የመብቶቹን 50% ለመግዛትም ምርጫቸው እንደሆነ ተዘግቧል። ጃኦ ፌሊክስ ወደ ልጅነት ክለቡ የመመለስ ፍላጎቱን የገለጸ ሲሆን ወደ ሊዝበን ለመመለስም የደሞዝ ቅናሽ ለማድረግም ፍቃደኛ መሆኑ ጭምር ነው እየተነገረም የሚገኘው። ባየር ሙኒክ ፍሎሪያን ቨርትስን እና ኒኮ ዊሊያምስን ማስፈረም ከተሳነው በኋላ ለአርቢ ላይፕዚግ ኮከብ ዣቪ ሳይመንስ የነበረውን ፍላጎት መልሶ አድሷል ተብሏል። የቡንደስሊጋው ግዙፍ ክለብ የ22 ዓመቱን ተጫዋች ዝውውርን በተመለከተ የማጣራት ጥያቄም አቅርበዋል። ዣቪ ሳይመንስ ከፓሪስ ሳን ዠርሜን በቋሚነት ከተቀላቀለ 6 ወራት ብቻ ቢያልፈውም ላይፕዚግን ለመቀላቀል ይፈልጋል። ባየር ሙኒክ የቀድሞውን የባርሴሎና ኮከብ የማጥቃት ክፍተታቸውን ለመፍታትም ቁልፍ መፍትሄዎች አድርገው ተከታትለውታል። እንደ ዘ አትሌቲክ ዘገባ ከሆነ ባየር ሙኒክ ዣቪ ሳይመንስን ለማስፈረም ከአርቢ ላይፕዚግ ጋር በይፋ ድርድር ይጀምራል ተብሎ እንደሚጠበቅ ነው መረጃዎች እያሳዩ የሚገኙት። ነገር ግን በርከት ያሉ እንግሊዝ ውስጥ የሚገኙ ክለቦችም ዣቪ ሳይመንስን ለማስፈረም በትልቁ ፍላጎት እንዳላቸው ይነገራል። ተጫዋቹ ግን በትልቅ ደረጃና በአውሮፓ ቻምፒየንስ ሊግ መወዳደርን ፍላጎቱ ስለሚያደርግ ምናልባት እዛው በጀርመን በባየር ሙኒክ ቤት ልንመለከተው እንደምንችል እየተገለጸ ነው። ሌላኛው ኒኮ ዊሊያምስ እና ፍሎሪያን ቨርትስን ያጡት ባየር ሙኒኮች የሊቨርፑሉ ሉዊስ ዲያዝንም ለማስፈረም በትልቁ እንቅስቃሴ ማድረጋቸውን እየቀጠሉ እንደሆነ የሚያሳዩ ሪፖርቶች ናቸው አሁን ላይ በስፋት እየወጡ እንደሚገኙ ሪፖርቶቹ የጠቆሙት። ተመልሰን መጣን። ውድ ቤተሰቦቻችን፣ እየተከታተላችሁን ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። አሁን ወደ ትንታኔ ፕሮግራሞቻችን በቀጥታ እናመራለን። ርዕሰ ጉዳዮችን እያነሳሳን በዛ ላይ እንግዲህ ሰፋ ያሉ ጉዳዮችን ወደ እናንተ እናደርሳለን። የሮድሪጎን ጉዳይ በማስቀደም ነው ዛሬ የምንጀምረው። ሮድሪጎ ጎይሽ እንግዲህ አሁን ላይ በአውሮፓ ታላላቅ ክለቦች እየታደነ የሚገኝ፣ በዚህ የዝውውር መስኮት በትልቁ ስሙ ሊነሳ የሚችል አይነት ተጫዋች እንደሆነ እየተገለጸ ይገኛል። ምናልባት የዚህ ተጫዋች የዝውውር ጉዳይ እስከ መጨረሻዎቹ ቀናት፣ የዝውውር መጨረሻዎቹ ቀናት ድረስ ምናልባት ሊጓዝ ይችላል። ተጫዋቹ በሪያል ማድሪድ መቆየቱን በይፋ ካላረጋገጠ ወይ ደግሞ በቶሎ ደግሞ ዝውውሩን ከአንዱ ክለብ ጋር አድርጎ ካላጠናቀቀ በስተቀር እስከ መጨረሻው የዝውውር ቀናቶች ድረስ ይሄ የሮድሪጎ ዝውውር ሊጓዝ የሚችልበት እድል ሰፊ ነው ተብሎ ነው እንግዲህ የሚታሰበው። አሁን ላይ እንግዲህ ከሪያል ማድሪድ ጋር ያለው ጉዳይ ለተጫዋቹ እንግዲህ ምቹ የሆነ አይመስልም። በተለይ የሻቪ አሎንዞ መምጣትና በካርሎ አንቸሎቲም ቢሆን የመጨረሻዎቹ ጨዋታዎች ላይ አልተመለከትነውም። የተጫዋች ባለፈው ዓመት የካርሎ አንቸሎቲ የመጨረሻ ጨዋታዎች ላይ ይህንን ተጫዋች አልተመለከትነውም፣ የኤል ክላሲኮ ጨዋታን ጨምሮ ማለት ነው። በአካላዊ ብቃቱ፣ በአካላዊ ጉዳዮች ምክንያት ተጫዋቹ ብቁ እንዳልነበር የሚያሳዩ ሪፖርቶች ሲወጡ እንደነበር እናስታውሳለን። የካርሎ አንቸሎቲ የመጨረሻ ሳምንታት ጨዋታዎች ላይ በተመለከተ ማለት ነው። ከዛ ጊዜ ጀምሮ ነው እንግዲህ ሮድሪጎና ሪያል ማድሪድ ምናልባት ሊለያዩ የሚችሉበት እድሎች እንዳሉ እየተገለጸ የነበረው። ያኔ ትልቁ issue የነበረው ጉዳይ ተጫዋቹ underrated እንደሆነ ይሰማዋል የሚሉ አይነት ሪፖርቶች ነበሩ ሲወጡ የነበሩት። በእርግጥ ይህንን ሀሳብ በርካቶች ይጋሩታል። Underrated ተጫዋች እንደሆነ ነው በርካቶች የሚያምኑት። ከሚሰራው ስራ አንጻር በርከት ያሉ እንግዲህ ንግግሮች ስለዚህ ተጫዋች ሲሰሙ አንሰማም፣ ወይም ደግሞ ስለዚህ ተጫዋች ሲነገሩ አንሰማም። በእርግጥ እዛ ክለብ ውስጥ በርከት ያሉ ጋላክቲኮ ተጫዋቾች ያሉ፣ እነ ጁድ ቤሊንግሃም፣ እነ ኪሊያን ምባፔ እንዲሁ ቪኒሲዮስ ጁኒየር እና ሌሎችም ከዋክብት የሚባሉ ተጫዋቾች በመኖራቸው ምክንያት የዚህ ተጫዋች እንግዲህ አገልግሎት የሚገባውን ያክል ክብር እንዳልተሰጠው በርካቶችም ያምናሉ። ተጫዋቹም ሀሳቡ እንደዛ እንደነበር ይታወሳል። በካርሎ አንቸሎቲ የመጨረሻ ሳምንታቶች ላይ በዛ ምክንያት ድብርት ውስጥ ገብቶ እንደነበረም ጭምር የሚያሳዩ ሪፖርቶች ይወጡ ነበር። ለሪያል ማድሪድ ባለፉት ዓመታት እንግዲህ የአውሮፓ ቻምፒየንስ ሊግን ሲያሸንፉ፣ በላሊጋው ላይ አሸናፊ በሆኑባቸው ዓመታቶች ላይ ጥሩ የውድድር ዓመትን ሲያሳልፉ የሮድሪጎ አቋምም በዛው ልክ በጣም ጥሩ performance እንደነበረው የሚያሳዩ ቁጥሮቹን መመልከት ይቻላል። በጣም ትልልቅ ቁጥሮች እንደነበሩት የምናስታውሰው ነው። ነገር ግን ተጫዋቹ በዚህ ምክንያት እንግዲህ እየተነገረልኝ አይገኝም ወይም ደግሞ የኔ አገልግሎት underrated ተደርጊያለሁ የሚሉ አይነት ሀሳቦችን ጭምር ሲገልጽ እንደነበር የምናስታውሰው ጉዳይ ነውና ተጫዋቹ ባለፉት የውድድር ዓመታቶች ላይ በስፓኒሽ ላሊጋም ቢሆን በተለያዩ ውድድሮች ላይ ለሪያል ማድሪድ በርከት ያሉ አገልግሎቶችን ሲሰጥ ነበር። በዚህ ዓመት እንኳን በስፓኒሽ ላሊጋ 30 ጨዋታዎችን አድርጎ 12 የጎል ተሳትፎችን ማድረግ የቻለበትን አጋጣሚ ተመልክተናል። ስድስት ጎሎችን አስቆጥሯል። ስድስት አሲስቶችን ማድረግ የቻለበትን አጋጣሚ ተመልክተናል። በአውሮፓ ቻምፒየንስ ሊግም ሰባት የግብ ተሳትፎችን አድርጓል በ12 ጨዋታዎች። እንዲሁ በሌሎችም ውድድሮች በሱፐር ኮፓም ሁለት ጨዋታዎችን አድርጎ ሁለት ጎሎችን አስቆጥሯል። እንዲሁ በፊፋ ኢንተርናሽናል ካፕም አንድ ጨዋታ አድርጎ አንድ ጎል ማስቆጠሩ ይታወሳል እና በርከት ያሉ የግብ ተሳትፎችን በማድረግ የሚታወቅ አይነት ተጫዋች ነው። ከዛ በፊት በነበሩ season ኦችም ጭምር እንዲሁ ጥሩ የሚባሉ ቁጥሮችን ነው በሪያል ማድሪድ ማሳለፍ እንደቻለም የምናስታውሰው ተጫዋች ነው። ከዛ በፊት በነበረው በ2023 4 የውድድር ዓመት እንኳን በሪያል ማድሪድ ቤት በስፓኒሽ ላሊጋ ባደረጋቸው 34 ጨዋታዎች 15 የግብ ተሳትፎችን ማድረግ ችሏል። በአውሮፓ ቻምፒየንስ ሊግ በ13 ጨዋታም 8 የግብ ተሳትፎችን ማድረግ ችሏል። በአጠቃላይ በ2023 4 የውድድር ዓመት እንግዲህ 26 የግብ ተሳትፎችን ነው ለሪያል ማድሪድ ማድረግ እንደቻለ የምናስታውሰው። ተጫዋቹ በተለያዩ ቦታዎች ላይ መጠቀም የሚቻል አይነት ተጫዋች ነው። Right winger፣ left winger እንዲሁ ደግሞ የፊት መስመር የ9 ቁጥር ተጫዋች አድርገው የተለያዩ አሰልጣኞች ሲጠቀሙት በደንብ ተመልክተናል እና ለዚህ ቡድን ትልቅ ግልጋሎቶችን ቢያደርግም ነገር ግን underrated እንደሆነ ይሰማዋል ይህ ተጫዋች። በዚህ ምክንያትም ባለፈው የካርሎ አንቸሎቲ የመጨረሻ ጨዋታዎች ላይ ድብርት እንደተሰማው፣ አካላዊ ብቃቱም ጥሩ እንዳልነበረ የሚያሳዩ መረጃዎች ወጥተው እንደነበረና በጨዋታዎቹ ላይ ሳይሳተፍ እንደቀረም የምናስታውሰው ጉዳይ ነው። በዚህ ክረምት የተጫዋቾች የዝውውር መስኮት ደግሞ በተለይ የዓለም ክለቦች ዋንጫ መምጣቱ፣ አዲስ አሰልጣኝ ሻቪ አሎንዞ መቀጠሩ ምናልባት ለሮድሪጎ በጣም ጥሩ ነገሮችን ሊያመጣለት እንደሚችል ሲታመን እንደነበር የምናስታውሰው ጉዳይ ነው። ተጫዋቹ ከሻቪ አሎንዞ ጋር ፊት ለፊት እንደሚነጋገርና ከዛ በተጨማሪ በሻቪ አሎንዞ system ውስጥም ቦታ ሊኖረው እንደሚችል በርካቶች ግምቶቻቸውን አስቀምጠው ነበር። ነገር ግን የተገመተውና የሆነው ግን ፍጹም ተቃራኒ ነው። በመጀመሪያው በአልሂላሉ ጨዋታ ለ66 ደቂቃዎች ያክል ሜዳ ላይ ተመልክተነዋል። ከአልሂላል ጋር የተደረገ የመጀመሪያ የዓለም ክለቦች ዋንጫ ጨዋታ ላይ ነበር። በዛ ጨዋታ ላይ የሚጠበቀውን አይነት performance አላሳየም። በእርግጥ ያ ጨዋታ ከ3 ወራት በኋላ ምናምን አካባቢ ሮድሪጎ የመጀመሪያ ጊዜ ለሪያል ማድሪድ ያደረገው ጨዋታ እንደነበር የምናስታውሰው ነው። በዛ ጨዋታ ላይ ጥሩ ነገሮችን አላሳየም። ስድስት ጨዋታዎችን ማድረግ ይቻል ነበር። ሪያል ማድሪድ በዚህ ውድድር ላይ በምድብ ሶስት ጨዋታዎችን አድርጓል። ከዛ በጥሎ ማለፉ፣ ከዛ በሩብ ፍጻሜው፣ ከዛ በግማሽ ፍጻሜው ጨዋታዎችን ስላደረገ ስድስት ያክል ጨዋታዎች ነበሩትና ከስድስቱ ጨዋታዎች አንዱን ጨዋታ ብቻ ነው በቋሚነት የጀመረው፣ እሱም በመጀመሪያው ከአልሂላል ጋር በተደረገው ጨዋታ። ከዛ ውጭ ግን በነበሩት አምስት ጨዋታዎች በሶስቱ ምንም አይነት የጨዋታ ደቂቃን ማግኘት አልቻለም። በሁለተኛው ጨዋታ ከፓቹካ ጋር በነበረው ጨዋታም እንዲሁ ሻቪ አሎንዞ አንድም የመጫወቻ ደቂቃ ለሮድሪጎ አልሰጠውም። ከዛ በተጨማሪ ደግሞ በምድቡ የመጨረሻ ጨዋታ የተወሰኑ ደቂቃዎችን አግኝቷል፣ ሜዳ ላይ አሳልፏል። በጥሎ ማለፉ ጨዋታ እንዲሁ ምንም ደቂቃ ያላገኘበትን አጋጣሚና እንዲሁ በግማሽ ፍጻሜ ከፓሪስ ሳን ዠርሜን ጋር ባደረጉት ጨዋታ ምንም አይነት የጨዋታ ደቂቃ ያላገኘባቸው ጨዋታዎች ሆነው አልፈዋልና ሮድሪጎ በደንብ አሁን ላይ እንግዲህ ከሪያል ማድሪድ ጋር እንደሚወጣ ፍንጮች እየተሰጡት እንደሚገኙ የሚያሳዩ ሪፖርቶችን ነው እየሰማን የምንገኘው። እንዳልኳችሁ መግቢያ ላይ እንደገለጽኩት በሚቀጥለው ዓመት የዓለም ዋንጫ ጨዋታዎች ይደረጋሉና ለብራዚል ብሔራዊ ቡድን ለመመረጥ በቋሚነት መጫወት ያለበት ክለብን መቀላቀል ይኖርበታል ተብሎ ነው የሚታሰበው። አሰልጣኝ ሻቪ አሎንሶ በሪያል ማድሪድ በሁለት አጥቂዎች የመጫወትን ፍላጎት እንዳለው ይገለጻል። እንደዚህ አይነት system ኦችን ሲጠቀም ከዚህ በፊት እናስታውሰዋለን። ለምሳሌ አምና በነበረው በባየር ሌቨርኩዘን በነበረው የውድድር ዓመት ሁለት አጥቂዎችን በመጠቀም እንደ ቪክተር ቦኒፌስ፣ ከዛ በተጨማሪ ደግሞ እንዲሁም ፓትሪክ ሺክን በመጠቀም እናውቀዋለን። ከዛ በተጨማሪ ግን እነዚህ ተጫዋቾች አንዳቸው እንኳን ባይኖሩ ፍሎሪያን ቬርትስን በሐሰተኛ 9 ቁጥር ከአጥቂው ጋር እያጣመሩ ሲያጫውቱ የነበረበትን የውድድር ዓመታቶች ነው የምናስታውሰውና እንግዲህ አሁንም በዛው system ይቀጥላሉ ተብሎ ይታሰባል። ውጤታማ ያደረጋቸው እንግዲህ system ያኛው ስለሆነ በዚህኛው መንገድ ይቀጥላሉ ተብሎ ነው የሚታሰበው። ምናልባት በዛኛው የሚቀጥሉ ከሆነ ደግሞ ቪኒሲዮስ ጁኒየር እና እንግዲህ ኪሊያን ምባፔ በቋሚነት ይሰለፋሉ ተብሎ ነው የሚታሰቡት። በዚህ የዓለም ክለቦች ዋንጫ እንኳን ያሳየን አንድ ነገር አለ። ኪሊያን ምባፔ በህመም ምክንያት በመጀመሪያዎቹ አራት አካባቢ ጨዋታዎች ላይ ከሪያል ማድሪድ ጋር አልነበረም። በነዛ ጨዋታዎች ላይ አሰልጣኝ ሻቪ አሎንዞ ልምድ ያለውን ሮድሪጎን ከመጠቀም ይልቅ ከካስቲያ ያደገውን፣ እስካሁን ድረስ በሪያል ማድሪድ በቋሚነት መጫወት እንኳን ያልቻለውን፣ በዋናው ቡድን ደረጃ የደቂቃዎች ብቻ እድሜ ተጫውቶ የሚያውቀውን ጎንዛሎ ጋርሲያን ነው አሰልጣኝ ሻቪ አሎንዞ እምነት ሰጥቶ እንግዲህ ጎንዛሎ ጋርሲያን ይጠቀመው። ሮድሪጎ ልምድ ያለው ተጫዋች እንደሆነ ይታወቃል። ለሪያል ማድሪድ በርከት ያሉ ጨዋታዎችን አድርጓል። ነገር ግን እሱን ከመጠቀም ይልቅ ጎንዛሎ ጋርሲያን ነው መጠቀምን ምርጫቸው ያደረጉትና በእርግጥ የሰሩት ነገር ውጤታማ አድርጓቸዋል። ከመጨረሻው ጨዋታ ውጪ፣ ከፓሪስ ሰን ዠርሜኑ ጨዋታ ውጪ ከዛ በፊት ያደረጉት ነገር ውጤታማ አድርጓቸዋል። ጎንዛሎ ጋርሲያን መጠቀማቸው አራት ጎሎችን በዚህ የክለቦች የዓለም ዋንጫ ውድድር ላይ ማስቆጠር የቻለበትን አጋጣሚ ተመልክተናልና ምናልባት ይሄ ለሮድሪጎ ፍንጭ እንደሆነ ያሳያል። እንግዲህ ጎንዛሎ ጋርሲያን ነው ኪሊያን ምባፔ እንኳን ባይኖር ምርጫ የሚያደርጉት። ስለዚህ ሁለተኛ ምርጫ እንኳን አይደለም ማለት ነው ሮድሪጎ ጎሽ በዚህ ቡድን ውስጥ። ከዛ በተጨማሪ ደግሞ ፍራንኮ ማስታንቱኖ የሚባል ተጫዋች ደግሞ አሁን ከሪቨር ፕሌት ይመጣልና እሱም በሪያል ማድሪድ እና በሻቪ አሎንዞ እቅድ ውስጥ በጣም ትልቅ እንግዲህ ነገሮች እንደሚጠበቁ ወይም ደግሞ በጣም በትልቁ እድል እንደሚሰጠው ጭምር ነው የሚታመነው። ፍራንኮ ማስታንቱኖ የእሱ መምጣት ደግሞ እንዲሁ አሁንም ቢሆን ሮድሪጎን እድሎች እንዳያገኙት ሊያደርግ የሚችልበት እድል ይኖራል ተብሎ ይታሰባል። በመጨረሻው ጨዋታ እንኳን ፓሪስ ሰን ዠርሜንን በገጠሙበት ጨዋታ ቡድኑ እየተመራ የማጥቃት አማራጮቻቸውን በሙሉ ቀይረው ሲያስገቡ ሮድሪጎ ጎሽን አንድም ደቂቃ ማግኘት አልቻለም። እነ ብራሂም ዲያስ ተቀይረው የገቡበትን አጋጣሚ ተመልክተናልና ሮድሪጎ በሻቪ አሎንዞ እቅድ ውስጥ በጣም ረጅም ምርጫ፣ በጣም እንግዲህ በረጅሙ የራቀ ምርጫ ሊሆን እንደሚችል የሚያሳዩ ፍንጮችን ነው እየተመለከትን የምንገኘው። ከዛ በተጨማሪ ግን አሰልጣኝ ሻቪ አሎንዞ ከመጨረሻው ጨዋታ በኋላም እንዲሁ ጥያቄ ቀርቦላቸው ነበር። የሮድሪጎ ጉዳይ እንዴት ነው? በዚህኛው ጨዋታ ላይ ምንም አይነት ደቂቃ አላጫወትከውም የሚል አይነት ሀሳብ ጥያቄ ቀርቦላቸው ነበር። ነገር ግን ምላሻቸውን ሲሰጡ ምንድን ነው ያሉት? እንግዲህ ይህንን ያደረኩት በ tactical ጉዳዮች ነው እንጂ ወደፊት ከሚሆነው ጋር ወይም ከዝውውር ጉዳዮች ጋር የሚያያዝ አንድም ጉዳይ የለውም። ያደረኩት tactical ውሳኔዎች ወይም በ tactical ጉዳዮች ነው ሮድሪጎን ደቂቃ ያልሰጠሁት የሚል አይነት ሀሳብን ነው አሰልጣኝ ሻቪ አሎንዞ ያነሳው። ይህንን ይበል እንጂ አሰልጣኝ ሻቪ አሎንዞ ሮድሪጎ ጎሽ ግን የዓለም ክለቦች ዋንጫ ለዚህ ተጫዋች እንግዲህ በሪያል ማድሪድ በሚቀጥሉት የውድድር ዓመታቶች ላይ ምን ያክል value ሊኖረው እንደሚችሉ የሚያሳዩ ሪፖርቶችን እየተመለከትንባቸው ነው የሚገኙ። ትልልቅ ሚዲያዎችም ያንን ነገር ነው እየገለጹ የሚገኙት። ሮድሪጎ ጎሽ አሁን ላይ ከሪያል ማድሪድ የሚለቅ ከሆነ ማን ሊያስፈርመው ይችላል የሚሉ ጥያቄዎች ይነሳሉ። ነገር ግን ይህንን ተጫዋች ለማስፈረም በጣም ብዙ፣ በጣም በርከት ያሉ ክለቦች በትልቁ ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው የሚያሳዩ ዘገባዎች እየተመለከትን እንገኛለን። በተለያዩ ሀገራቶች የዚህ ተጫዋች ፈላጊ የሆኑ ክለቦች እንግዲህ ብቅ እያሉ ይገኛሉ። የእንግሊዙ አርሰናል የዚህ ተጫዋች ፈላጊ እንደሆነ ይገለጻል። ከእንግሊዝ ግን አርሰናል ብቸኛው ተጫዋች አይደለም፣ ብቸኛው ክለብ አይደለም ይህንን ተጫዋች ለማስፈረም ጥረቶችን እያደረገ የሚገኘው። ማንቸስተር ሲቲ የዚህኛው ተጫዋች ፈላጊ እንደሆነ ይነገራል። እንደውም ቀደም ብሎ ስሙ ሲያዝ የነበረው ከአርሰናልም በፊት ከማንቸስተር ሲቲ ጋር እንደነበር እናስታውሳለን ሮድሪጎ ጎይስ። ከዛ በኋላ ግን አርሰናሎች ጠንከር ብለው እዚህ ተጫዋች ላይ ፍላጎት ማሳየታቸው ይታወሳል። ነገር ግን ማንቸስተር ሲቲም እዚህ ፉክክር ውስጥ ሊኖር እንደሚችል ይታመናል። ሌላኛው ሊቨርፑል ነው። አሁንም በዚህ ተጫዋች ላይ ፍላጎቱ እንዳለው እየተገለጸ የሚገኘው። ከፈረንሳይ የፈረንሳዩ ሻምፒየን፣ የአውሮፓው ሻምፒየን እንዲሁ ደግሞ የዓለም ሻምፒየን ለመሆንም አንድ ጨዋታ አቻ ማድረግ ይጠበቅበታል። ከቸልሲ ጋር ጨዋታውን አድርጎ የሚያሸንፍ ከሆነ የዓለም ሻምፒየንም መሆኑን የሚያረጋግጠው ፓሪስ ሳን ዠርሜንም የዚህ ተጫዋች ፈላጊ እንደሆነ ይነገራል። ከወደ ጀርመንም ባየር ሙኒክ የዚህ ተጫዋች ፈላጊ እንደሆነ የሚያሳዩ ሪፖርቶችን ሰምተናል። እና ይህ ተጫዋች እንግዲህ የሚለቅ ከሆነ እንግዲህ ፈላጊዎቹ በጣም ብዙ እንደሚሆኑና ገበያው ላይም በጣም በትልቁ ስሙ እንደሚነሳ፣ ርብርቦችም ሊነሱ እንደሚችሉ ጭምር የሚያሳዩ አይነት ሪፖርቶችን ሰምተናል። ስለዚህ ሮድሪጎ ጓይሽ ወደ ተለያዩ ክለቦች ሊያመራ የሚችልበት እድል ሊኖር ይችላል ተብሎ ነው የሚታሰበው። ከክለቦቹ ጋር የተያዙ ጉዳዮችን ደግሞ እናንሳላችሁ። አርሰናል አሁን ላይ ከሮድሪጎ ጋር በተያያዘ በጣም በትልቁ ስሙ እየተነሳ የሚገኘው ክለብ እንደሆነ ይታወቃል። አርሰናሎች በተለይ በዛ ቦታ ላይ ወይም በሁለቱም side ኦች መጫወት ይችላል። በእርግጥ በቡካዮ ሳካም ቦታ ላይ በቀኝ ክንፍ ላይ መጫወት ይችላል። በግራ ክንፍ ላይ መጫወት የሚችል አይነት ተጫዋች ነው። ነገር ግን አርሰናሎች ካስፈረሙት በይበልጡኑ በግራው ክንፍ በቋሚነት ለማጫወት ፍላጎት እንዳላቸው ይነገራል። በዚህ ቦታ ላይ ጋብሪኤል ማርቲኔሊ እና ሊያንድሮ ትሮሳርድ ቢኖሩም ነገር ግን አርሰናሎች በእነዚህ ተጫዋቾች አምና ጥሩ ግልጋሎትን ያገኘ አይመስልም። በዚህ ክረምት ደግሞ ከሁለት አንዳቸውን ሊለቁ እንደሚችሉ ይታመናል። ሁለቱም ተጫዋቾች ከተለያዩ ክለቦች ጋር ስማቸው እየተነሳ ነው። ለምሳሌ ጋብሪኤል ማርቲኔሊ ከባየር ሙኒክ ጋር ስሙ ሲነሳ እንደነበር እናስታውሳለን። ያን ያክል ጠንከር ያለ ፍላጎት እንኳን ባይሆን ከዛ በተጨማሪ ግን የሳዑዲው ክለብ አልናስር ደግሞ ይህንን ተጫዋች ለማስፈረም፣ ጋብሪኤል ማርቲኔሊን ለማስፈረም ትልቅ ፍላጎት እንዳለው የሚገለጽ ክለብ ነው። ሌሎች ክለቦችም እዚህ ተጫዋች ላይ ፍላጎት እንዳላቸው ይነገራል። ስለዚህ ጋብሪኤል ማርቲኔሊ ምናልባት ሊለቅ የሚችልበት እድል ይኖራል። ያን ያክል ግን ከፍ ያለ እድሎች አይኖሩትም። ሌላኛው ሊያንድሮ ትሮሳርድ ነው። የተጫዋችም ከወደ ቱርክ የዦዜ ሞሪኒዮ ክለብ ፌነርባቼ የሊያንድሮ ትሮሳርድ ፈላጊና ዦዜ ሞሪኒዮም የዚህ ተጫዋች አድናቂ እንደሆኑ ይገለጻል። ከእድሜው መግፋት ጋር በተያያዘ ምናልባት አርሰናሎች ይህንን ተጫዋች ሽጠው የተወሰኑ ገንዘቦችን ለማግኘት ጥረት ያደርጋሉ ተብሎ ይጠበቃል። አርሰናሎች ከእነዚህ ሁለት ተጫዋቾች አንዳቸውን የማይለቁ ከሆነ ምናልባት የሮድሪጎን ዝውውር የማድረጋቸው እድል ጠባብ ሊሆን የሚችልበት እድል እንዳለ የሚገልጹ ሪፖርቶችን ሰምተናል። ምናልባት ግን ከእነዚህ ሁለት ተጫዋቾች አንዳቸውን የሚቀንሱ ከሆነ ግን አርሰናሎች ሮድሪጎን ለማስፈረም በትልቁ ይንቀሳቀሳሉ ተብሎ እንደሚታሰብ ነው መረጃዎች የሚያሳዩትና አርሰናል በዚህ ቦታ ላይ በትልቁ እንግዲህ እድሳት ያስፈልገዋል ተብሎ ይታመናል። አምና በነበረው የውድድር ዓመት ላይ እነዚህ ሁለት ተጫዋቾች ለአርሰናል ጥሩ የሚባሉ ግልጋሎቶችን ካለመስጠታቸው ጋር በተያያዘ ነው እንግዲህ ይሄ ነገር እየተነሳም እንደሚገኝ እየተገለጸ የሚገኘው። ጋብሪኤል ማርቲኔሊም ሊያንድሮ ትሮሳርድም እንግዲህ አምና በነበረው የውድድር ዓመት ላይ አርሰናል የሚፈልገውን ወይም ከክንፍ ተጫዋቾቹ የሚፈልገውን አይነት ግልጋሎትን መስጠት አልቻሉም እንደምናስታውሰው ከሆነ። ስለዚህ አርሰናሎች እዛ ቦታ ላይ ምናልባት እድሳቶችን ማድረግ የሚችሉ ከሆነ አሁን ላይ ጥሩ እድላቸው ሮድሪጎ ጎይሽን ማስፈረም እንደሆነ የሚታመንበት ጊዜ ላይ እንደደረስን ነው ዘገባዎች የሚጠቁሙት። ለምሳሌ አርሰናሎች በዚህ የውድድር ዓመት እንግዲህ በዛ ክንፍ ቦታ ላይ ሲጠቀሟቸው የነበሩ ተጫዋቾችን እንመልከት። ሊያንድሮ ትሮሳርድ አንደኛው ነው። በፕሪሚየር ሊጉ 38 ጨዋታዎችን አድርጓል። 8 ግቦችን እና 8 አሲስቶችን ነው ማድረግ የቻለበትን አጋጣሚ እየተመለከትን ነው። በአውሮፓ ቻምፒየንስ ሊግ 14 ጨዋታዎችን አድርጓል። ሁለት ጎሎችን አስቆጥሮ ሁለት አሲስቶችን አድርጓል። በአጠቃላይ 56 ጨዋታዎችን አድርጎ 10 ጎሎችንና 10 አሲስቶችን ነው ማድረግ የቻለው። ለአርሰናል 20 የጎል አስተዋጽኦችን እንግዲህ ሊያንድሮ ትሮሳርድ ሊ ትሮሳርድ ያደረገበትን የውድድር ዓመትን ነው እንዲሁ ማሳለፍ የቻለው። ከዛ በተጨማሪ እንዲሁ ጋብሪኤል ማርቲኔሊም በዚህ የውድድር ዓመት እንግዲህ ለአርሰናል እንግዲህ ባደረጋቸው 33 የፕሪሚየር ሊግ ጨዋታዎች 8 ጎሎችን አስቆጥሮ አራት አሲስቶችን አድርጓል። 12 የግብ ተሳትፎችን ማድረግ ችሏል። በአውሮፓ ቻምፒየንስ ሊግ ሪያል ማድሪድ ላይ ካስቆጠረው ጎል ጨምሮ በ13 ጨዋታዎች ሁለት ግቦችን አስቆጥሮ ሁለት አሲስቶችን አድርጓል። በ51 ጨዋታ 10 ግብ አስቆጥሮ 6 አሲስቶችን ያደረገበት የውድድር ዓመት እንደነበር የምናስታውሰው ነውና እነዚህ ሁለት ተጫዋቾች ይህንን ግልጋሎት ነው መስጠት የቻሉት። ሊያንድሮ ትሮሳርድ እንግዲህ እድሜውም እየገፋ ከመሆኑ ጋር በተያያዘ አሁን 30ኛ ዓመቱ ላይ ይገኛል። ከጥቂት ወራት ደግሞ ከ1 ከ3 ወራት በኋላ ደግሞ 31 ዓመት ይሞላዋል እና ይህንን ተጫዋች መተካት እንዳለባቸው ይታመናል። አርሰናሎች ምናልባት ሊያንድሮ ትሮሳርድን ሽጠው ሮድሪጎን የሚያስፈርሙ ከሆነ ከጋብሪኤል ማርቲኔሊ ጋር ሁለቱን ብራዚላውያኖች ለማፎካከር ትልቅ እድልን ያገኛሉ ተብሎ ነው የሚጠበቀው። አርሰናል የዚህ ተጫዋች ቀንደኛ ፈላጊ እንደሆነ የሚያሳዩ ሪፖርቶች እየወጡ ይገኛሉ። ሌላኛው በዝውውር ጉዳይ ከዚህ ተጫዋች ጋር ስሙ የሚነሳው ክለብ ማንቸስተር ሲቲ ነው። ማንቸስተር ሲቲዎች ይህንን ተጫዋች እንግዲህ ለማስፈረም እንቅስቃሴዎችን ያደርጋሉ። በእርግጥ በርከት ያሉ ምርጫዎች እንዳሏቸው ይታወቃል። ማንቸስተር ሲቲዎች በሁለቱም ክንፎች ይህንን ተጫዋች እንጠቀም ቢሉ በርከት ያሉ አማራጮች አሏቸው። እነ ሳቪኒዮ አሉ። ከዛ በተጨማሪ ደግሞ በርናርዶ ሲልቫንም በዛኛው ክንፍ ሲጠቀሙ እናስታውሳለን። ፊል ፎደንንም መጠቀም ይችላሉ። ከዛ በተጨማሪ ደግሞ በዚህኛው ክንፍ እነ ጀረሚ ዶኩ አሉ። እንዲሁ ኦማር ማርሙሽንም ሲጠቀሙ እንመለከታለን። ምናልባት ግን ጃክ ግሪሊሽ የሚለቅ ከሆነ እንግዲህ ጃክ ግሪሊሽን ቦታ ለመተካት ይህንን ተጫዋች ሮድሪጎ ጎይሽን ሊመለከቱ እንደሚችሉ ይታመናል። አሰልጣኝ ፔፕ ጓርዲዮላ በእርግጥ የዚህ ተጫዋች ቀንደኛ አድናቂ እንደሆነ ወይም በጣም ፈላጊው እንደሆነ ከዚህ በፊትም በተደጋጋሚ ስንሰማው እንደነበር የምናስታውሰው ነው። ነገር ግን ተጫዋቹ አንዳንድ እንትኖች አሉት ወይም ደግሞ አንዳንድ ስጋቶች እንዳሉበት ይነገራል ወደ ማንቸስተር ሲቲ ላለመዘዋወር። ምክንያቱም አሰልጣኝ ፔፕ ጓርዲዮላ በቅርብ ጊዜያቶች ውስጥ ክለቡን ሊለቅ እንደሚችል ነው የሚገመተው። እንግዲህ አንድ አመት ወይ 2 አመት ቢቆይ ነው በዚህ ክለብ ውስጥ ተብሎ ነው የሚታመነው እና ምናልባት ሮድሪጎ ጎይሽ እንግዲህ ፔፕ ጓርዲዮላ ከወጣ በኋላ የማንቸስተር ሲቲ ተፈላጊ ተጫዋች ካልሆንኩስ የሚል አይነት ሀሳቦች እንዳሉት ከቅርብ ሰዎች የሚያሳዩ ሪፖርቶች ይወጣሉ። እንዳልኳችሁ ማንቸስተር ሲቲ ቀደም ብሎ ነው ከዚህ ተጫዋች ጋር ስሙ ሲነሳ የነበረው። በጥር የዝውውር መስኮት እነ ኦማር ማርሙሽን ከማስፈረሙ ጭምር በፊት ባለፈው የክረምት ተጫዋቾች የዝውውር መስኮት ከዚህ ተጫዋች ጋር ስሙ ይነሳ ነበር። ነገር ግን ተጫዋቹ ያ አይነት ስጋቶች እንዳሉት ይገለጻልና በዚያ ምክንያት ወደዚህ ክለብ እንዳልተዘዋወረ የሚታመን ጉዳይ ነው። ሌላኛው ሊቨርፑል የዚህኛው ተጫዋች ፈላጊ እንደሆነ ይገለጻል። ሊቨርፑሎች በተለይ ይህንን ተጫዋች እንዲፈልጉ ያደረገበት ምክንያት መሐመድ ሰላህ በቅርብ ዓመታቶች ክለቡን እንደሚለቅ ይታመናል። አሁን የ2 ዓመታት ኮንትራት ነው የፈረመው። እድሜውም እየሄደ ከመሆኑ ጋር በተያያዘ በቅርብ ዓመታቶች ውስጥ እንግዲህ ምናልባት ከ2 ዓመት በኋላ ክለቡን ሊለቅ የሚችልበት እድል ሰፊ ይሆናል ተብሎ ይታሰባል። እንዲሁ ደግሞ ሉዊስ ዲያዝንም ወደ ባየር ሙኒክ አሳልፈው ሊሰጡ እንደሚችሉ ይገመታል እና ሉዊስ ዲያዝ ወደ ባየር ሙኒክ የሚያመራ ከሆነ ደግሞ በዛ ቦታ ላይ ተመራጩ ተጫዋች ኮዲ ጋክፖ ብቻ ሆኖ ይቀራል። ስለዚህ እንግዲህ ሊቨርፑሎች በዛ ቦታ ላይ ፉክክርን ለመጨመር ሮድሪጎን አስፈርመው በዛ ቦታ ላይ መጠቀም እንደሚፈልጉ አርኔ ስሎት ቡድን ሊቨርፑል ይነገራል። ስለዚህ ሊቨርፑልም የዚህኛው ተጫዋች ቀንደኛ ፈላጊ እንደሆነ ይገለጻል። ባየር ሙኒክም እንዳልኳችሁ የኒኮ ዊሊያምስን ዝውውር ማጠናቀቅ አልቻለም። አሁን ላይ በቋሚነት ሉዊስ ዲያዝን እየፈለጉ ነው። የሉዊስ ዲያዝ ጉዳይ ካልተሳካ ደግሞ ሮድሪጎ ሌላኛው ትልቁ ምርጫቸው እንደሚሆን ይታመናል። ፓሪስ ሰን ዠርሜንም የአውሮፓው ሻምፒዮን፣ በእርግጥ በዛ ቦታ ላይ በጣም ትልልቅ የሚባሉ ተጫዋቾች ቢኖሩትም እነ ብራድሊ ባርኮላ፣ ክቪቻ ክቫራትስኬሊያ፣ ዴዚሬ ዱዌ፣ ኦስማን ዴምቤሌን የመሳሰሉ ትልልቅ ተጫዋቾች ቢኖራቸውም ሮድሪጎን ግን የመሰለ ትልቅ ተጫዋች ደግሞ ቡድናቸው ላይ መጨመር በትልቁ አገልግሎቱን እንዲያሰፋላቸው ያደርጋል ተብሎ ስለሚታሰብ ፓሪስ ሰን ዠርሜንም ይህንን ተጫዋች ፈላጊ ነው። እንዲሁ የሳዑዲው ክለብ አልናስር በተለይ ክሪስቲያኖ ሮናልዶ ይህ ተጫዋች ወደ አልናስር እንዲቀላቀልና በአልናስር ቤትም ትልቅ ነገር እንዲፈጠርም ሮድሪጎን እንዲያስፈርሙት ጥያቄ እንዳቀረበ ጭምር ይነገራል። ሮድሪጎን እንግዲህ እንዲያስፈርሙት ነው አልናስሮችን ሮናልዶ ጥያቄ እንዳቀረበ የሚገለጸውና አልናስሮችም ይህንን ተጫዋች ለማስፈረም ትልቅ ረብጣ ሚሊዮን ዶላሮችን ይዘው የሪያል ማድሪድን በር ሊያንኳኩ እንደሚችሉ ይታመናል። ፈላጊ ብዙ የሆነው ሮድሪጎ ጓይሽ ወደ የትኛው ክለብ ያመራል የሚለው ጉዳይ እስካሁን እልባት ባያገኝም በርከት ያሉ ፈላጊዎች ያሉት፣ ምናልባት ተጫዋቹ ግን በሪያል ማድሪድም ሊቆይ የሚችልበት እድል ይኖራል ተብሎ ይታሰባል። ደቂቃዎችን ባያገኝ እንኳን ተፎካክሮ ራሱን ቦታውን ለማስጠበቅም ሙከራዎችን ሊያደርግ የሚችልበት እድሎችም እንዳሉ የሚያሳዩ ሪፖርቶች እየወጡ ነው። ነገር ግን ሮድሪጎ ጎሽ ግን ከሪያል ማድሪድ የሚለቅ እንኳን ቢሆን በጣም ብዙ ፈላጊ ክለቦች እጁን ስመው ሊቀበሉት እንደሚችሉ ነው የሚታመነው። ከመሸጋገሪያ በኋላ በድጋሚ ተመልሰን ተገናኝተናል። አንዳንድ አጠር አጠር ያሉ የዝውውር ጉዳዮችን እናንሳና ደግሞ ከዛ በኋላ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ያደረሳችሁንን ወደ እናንተ መልሰን የምናደርሳችሁ ነው የሚሆነው። በዚህ ፕሮግራማችን ላይም ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። በነገ ፕሮግራማችን ደግሞ መልሰን ወደ እናንተም እናደርሰዋለን። ከዝውውር ጉዳዮች ጋር በተያያዘ አርሰናል ኖኒ ማዱዌኬን ለማስፈረም እጅጉን ቅርብ እንደሆነ ሰምተናል። ይህ ተጫዋች እንግዲህ ወደ አርሰናል ሊቀላቀል እንደሆነ ከጫፍ ቢደርስም ነገር ግን በርከት ያሉ የአርሰናል ደጋፊዎች ትችቶቹን እየሰነዘሩበት ይገኛሉ። በዚህ ዝውውር ላይ በተያያዘ አርሰናሎች ቅድሚያ የሚፈልጉት የ9 ቁጥር ተጫዋችን ማስፈረም ነው። ነገር ግን አርሰናል ይህንን ተጫዋች ለማስፈረም በመሞከሩ በጣም ብስጭት ውስጥ እንደገቡ የሚያሳዩ ሪፖርቶች እየወጡ ይገኛሉ። አሰልጣኝ ሚኬል አርቴታ አሁን ላይ እንግዲህ አርሰናልን ከተቀላቀሉ በኋላ ከቸልሲ ያስፈረሟቸው ተጫዋቾች ዋጋ ብዛት 132 ሚሊዮን ፓውንድ አካባቢ እንደሆነ እየተገለጸ ይገኛል። በእርግጥ በነፃ ዝውውር የመጡ ተጫዋቾች እንዳሉ ይታወቃል። በውሰት ለምሳሌ ራሂም ስተርሊንግን የምናስታውሰው ነው። ነገር ግን በግዢ ግን ከቸልሲ ያስፈረሟቸው ተጫዋቾች ዋጋቸው 132 ሚሊዮን ፓውንድ አካባቢ ደርሷል። ካይ ሃቨርትስን ከቸልሲ በ65 ሚሊዮን ፓውንድ ማምጣታቸውን እናስታውሳለን። ጆርጂኒዮን በ12 ሚሊዮን ፓውንድ እንዲሁ አምጥተዋል። በዚህ ዝውውር እንኳን ኬፓ አሪዛባላጋን በ5 ሚሊዮን ፓውንድ ማስፈረማቸው ይታወሳልና ኖኒ ማዱዌኬን አሁን ደግሞ በ52 ሚሊዮን ፓውንድ አካባቢ ለማስፈረም ከጫፍ ደርሰዋል። ስለዚህ 132 ሚሊዮን ፓውንድ አካባቢ ለዝውውር ከቸልሲ ላመጧቸው ዝውውሮች እንዳወጡ ነው እየተገለጸ የሚገኘው። አርሰናሎች የኖኒ ማዱዌኬ ዝውውርም እጅጉን እየተቃረበ እንደሚገኝ የሚያሳዩ ዘገባዎችና የአርሰናል ደጋፊዎችም ተቃውሟቸውን በድጋሚ እያሰሙ እንደሚገኙ ነው እየተገለጸ የሚገኘው። ነገር ግን አርሰናሎች በተለይ ሚኬል አርቴታ ይህንን ተጫዋች በሁለቱም ክንፎች ላይ የመሰለፍ አቅም ስላለውና ለቡካዮ ሳካ ደግሞ ጥሩ ተጠባባቂ ሊሆን እንደሚችል በማሰብ ነው እንዳመጡ የተገለጸው። አምና በነበረው የውድድር ዓመት ላይ እጅግ አስደናቂ ጊዜን በአቋማቸውን ያሳዩት በፕሪሚየር ሊጉ ኖቲንግሃም ፎረስቶች ዘንድሮ በአውሮፓ ውድድሮች በኮንፈረንስ ሊግ ላይ እንደሚካፈሉ እናውቃለን እና ወሳኝ ተጫዋቾቻቸው ግን እየለቀቁ ይገኛሉ። በተለይ በማንቸስተር ሲቲ በጣም በጥብቅ ሲፈለግ የነበረው እንግሊዛዊው ሞርጋን ጊብስ ዋይት አሁን ላይ ወደ ቶተንሃም ሆትስፐርስ ለማምራት ከጫፍ ደርሷል። ሜዲካሉንም ሊያደርግ ዝግጁ እንደሆነ እየተነገረ ይገኛል። የሕክምና ምርመራውን አድርጎ ደግሞ የቶተንሃም ሆትስፐርስ ፈራሚ ይሆናል። የቶማስ ፍራንክ ቡድን ፈራሚ ይሆናል። መሐመድ ቅዱስን ማስፈረማቸውን እናስታውሳለን። ቶተንሃም ሆትስፐርሶች ጋናዊውን international ካስፈረሙ በኋላ አሁንም እንግዲህ ሞርጋን ጊብስ ዋይትን ለማስፈረም ከጫፍ ደርሰዋል። በተለይ አምና እጅግ እንግዲህ ጥሩ የሚባል የውድድር ዓመትን አላሳለፉም። ቶተንሃም ሆትስፐርሶች በፕሪሚየር ሊጉ 16ኛ አካባቢ ደረጃን ይዘው ነው ያጠናቀቁት። ከዛ በተጨማሪ ደግሞ እንዲሁ ምንም እንኳን መጨረሻ ላይ የዩሮፓ ሊግን አሸንፈው የአውሮፓ ቻምፒየንስ ሊግ ተሳታፊ ቢሆኑም አሰልጣኛቸው አንጌ ፖስቴኮግሉን ግን ማሰናበታቸውን እናስታውሳለን። አሁን የብሬንትፈርዱን አሰልጣኝ የነበሩትን ቶማስ ፍራንክን ቀጥረዋል። ሞሐመድ ቅዱስን አስፈርመዋል። ሞርጋን ጊብስ ዋይትንም ለማስፈረም ከጫፍ መድረሳቸውን የሚያሳዩ ዘገባዎች ናቸው የወጡት። ትላንትና እንግዲህ አርሰናሎች ክሪስቲያን ኖርጋርድን ከብሬንትፈርድ ማስፈረማቸውንም በይፋ ያረጋገጡበት ቀን እንደነበር የሚታወስ ነው። ማንቸስተር ዩናይትድ አሁንም እንግዲህ የተለያዩ ጉዳዮችን እየሰማን እንገኛለን ከማንቸስተር ዩናይትድ የዝውውር ጉዳዮች ጋር በተያያዘ። በተለይ ግን አሁን ላይ ያሉትን ተጫዋቾች በመሸጥ ላይ ትኩረታቸውን ያደርጋሉ ተብሎ ይታሰባል። አጥቂ ለመግዛት ፍላጎት አለው። ከዛ በተጨማሪ የብሪያን ምቤሞ ዝውውርንም አላጠናቀቁም። እንዲሁም ሌሎች ጉዳዮችንም ከማንቸስተር ዩናይትድ የስቴዲየም ግንባታ ጋር በተያያዘም እየተነሱ የሚገኙ ጉዳዮች አሉ። በነገ ፕሮግራማችን ላይ ሰፋ ያሉ ጉዳዮችን ከአርሰናል ጋር የምናነሳ ነው እንዲሁ የሚሆነው። ሌሎች የዝውውር ጉዳዮችም በስፋት እየተነሱ ይገኛሉ። በነገው ፕሮግራማችንና በሌሎች ፕሮግራሞቻችንም እነዚህን ርዕሰ ጉዳዮች ደግሞ ይዘን ወደ እናንተም የምንመለስ ነው የሚሆነው ውድ ቤተሰቦቻችን። አሁን ግን የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ወደ እናንተ እናድርስ። ፕሮግራማችንን ከመጨረሳችን ጋር በተያያዘ እንግዲህ የሰጣችሁንን ሀሳቦች ነው ወደ እናንተም መልሰን የምናደርሳቸው። ፋይናንስ ሲራጅ እባላለሁ፣ ከጅማ ነው። በጣም ደስ የሚል ዜና ነው። ነገር ግን ማንቸስተር ዩናይትድ ችግር አለበት። ዘንድሮ እንግዲህ እንዴት እንደተቃጠለን ማንቸስተር ዩናይትዶች ተጫዋቾችን ማስፈረም እንዳለባቸው የሚያሳዩ ሀሳቦችን ነው ይሄው ቤተሰባችን የሰጠን። ሌላኛው ሰላም ሰላም ፉአዴ እንዴት ነህ? እኔ የአርሰናል ነገር እየገባኝ አይደለም፣ ምክንያቱም ብዙዎች ያነጋግራሉ፣ ነገር ግን ሲያስፈርሙ አላየሁም። አሁን ላይ የሚያስፈልገን አጥቂ ነው። ቪክተር ዮከርሽን ማስፈረም የግድ ነው። የሁልጊዜም አድማጭህ አብዱል ማሊክ ረሺድ ከሳውዝ አፍሪካ ሃርድሪንግ ታውን ነኝ። ስለምትሰጠን መረጃ እናመሰግናለን፣ በርታልን ብሎናል። እጅግ ከልብ አድርገን ነው የምናመሰግነው። ሌላኛው እንግዲህ አርሰናል ስለ አርሰናል ዜና ስለሰማው በጣም ደስ ብሎኛል ያለን ቤተሰባችን አለ። እጅግ ከልብ አድርገን እናመሰግናለን። ሰላም ሰላም፣ አብራር ነኝ ከሶማሊያ። የቪክተር ዮኬሬሽ ድርድር የት ደረጃ ላይ ደረሰ የሚል ጉዳይን እንዲሁ አጋርቶናል። ከቪክተር ዮኬሬሽ ጋር በተያያዘ የተለያዩ መረጃዎች ናቸው አሁን ላይ እየወጡ የሚገኙ። ተጫዋቹና እንግዲህ አርሰናል ከስምምነት ላይ ቢደርሱም ስፖርቲንግ ሊዝበንና አርሰናል ግን አሁንም ከስምምነት መድረስ አልቻሉም። ከዛ በተጨማሪ ግን አርሰናሎች ከውድድሩ ወይም ከዝውውሩ ሙሉ ለሙሉ ባይወጡም ነገር ግን አሁንም ዝውውሮችን ለማፈጸም እጅጉን በትልቁ እየተንቀሳቀሱ እንደሚገኙ ነው የሚገለጸው። ሌላኛው ሀሳቡን የሰጠን ቤተሰባችን የዘውትር አድማጫችን አለሙ ደሴ ነው። ከልብ አድርገን እናመሰግናለን። ሰላም ፉአዴ እንዴት ነህ? ሲቀጥል ክለባችን ማንቸስተር በዚህ ሰዓት ተጫዋቾችን ከመግዛት ይልቅ አምስቱን ተጫዋቾች ከሸጠ ትርፋማ ይሆናል ብዬ አስባለሁ። ምንጊዜም ማንቼ ሲል ሀሳቡን እንዲሁ ሰጥቶናል። ሌላኛው ጆን የተባለ ቤተሰባችን ደግሞ ረፏዴ text ም ቢሆን ላክላቸው ለማንቼ ለክለባችን ተጫዋቾችን እንዲያስፈርሙ ሲል ሀሳቡን ሰጥቶናል። በርከት ያላችሁ ሀሳቦቻችሁን የሰጣችሁን ቤተሰቦቻችን አላችሁ፣ ከልብ አድርገን እናመሰግናለን። ከሳውዝ አፍሪካ ነኝ welcome my brother ያለን ቤተሰባችን አለ፣ ከልብ አድርገን እንዲሁ እናመሰግናለን። በዚህ ፕሮግራሞቻችን ላይም ሀሳቦቻችሁ ልታጋሩን ትችላላችሁ። ፏርባሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ደግሞ ዳግም ተመልሰን የምንገናኝ ይሆናል። መልካም ጊዜ እንዲሆንላችሁ በአክብሮት እመኛለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን፣ ሌሎች ሀሳቦችን ይዘን ደግሞ በድጋሚ እንገናኛለን። መልካም ጊዜ እንዲሆንላችሁ ነው በአክብሮት የምመኘው።